ሰላም ጤና ይስጥልኝ ውድ የሄኖስ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ሰላም ነን። እናንተም ውድ ቤተሰቦቻችን በያላችሁበት ሰላም እንደሆናችሁ አምናለሁኝ። ዛሬ አንድ ቦታ ጉብኝት ይዣችሁ ለመሄድ ቅድመ ዝግጅቴን አጠናቅቄ ሊቀ መልአኩን በሰላም መልሰኝ ብዬ ተማጽኜ ተሳልሜ ከቤት እየወጣሁኝ ነው የምገኘው። እንግዲህ ቤተሰቦቼ አብራችሁ ሄዳችሁ እኔ ያየሁትን አይታችሁ ጉብኝቱን አድርጋችሁ አብራችሁን ቆይታችሁ እንደምትመለሱ ተስፋ አደርጋለሁ። በሚኖረን ቆይታም እንደምትደሰቱ አልጠራጠርም። ከቤተሰብ ጋር ሰብሰብ ብለን ነው የምንሄደው ጉብኝቱን። እናንተም ቤተሰቦቻችን እንግዲህ አብራችሁን እንድትሄዱ በትህትና እንጋብዛለን። አብራችሁን ቆዩ፣ አብረን እንጓዝ። በነገራችን ላይ ቤተሰቦቼ ሁለተኛ ልጄን በመጠባበቅ ላይ ነው የምገኘው። እንግዲህ ባህላዊ ምርቃታችንን ያለውን ይሄ ኢትዮጵያዊ ወጋችንን መልካም ምኞታችሁን ትገልጹልኝ ዘንድ በትህትና ጠይቃለሁ። መረቅ መረቅ አድርጉኝ፣ መልካም ምኞታችሁን ግለጹልኝ። ደርሰናል። እንግዲህ የመጣንበት ቦታ አርዘ ሊባኖስ ወይም ደግሞ የሊባኖስ ዝግባ ወደ ውስጥ እየገባን አብረን እንጎበኛለን ማለት ነው። ከቤተሰብ ጋር ሰብሰብ ብለን የመጣ ነው። ቤተሰብ እንግዲህ ከላይ ለመግለጽ እንደሞከርኩት አርዘ ሊባኖስ ወይም ደግሞ የሰለሞን ዝግባ ተብሎ ወደሚጠራው ስፍራ ነው የመጣ ነው። ከውጭ እየገባን እንግዲህ እንደምትመለከቱት ስናየው በጣም ደስ የሚል ተፈጥሯዊ ለአይን የሚማርክ የምታዩት ሁሉ መንፈስን የሚያድስ በጣም ደስ የሚል ቦታ ነው የመጣ ነው ዛሬ። እኛ ደግሞ more ሰብሰብ ብለን መምጣታችን በጉብኝቱ ደስተኞች እንድንሆን አድርጎናል። ሌላው እንደምትመለከቱት እዚህ ያሉት እያንዳንዱ ጽዶች የተተከሉበት ዓመተ ምህረት፣ ቁመታቸው እንዲሁም ደግሞ ስፋታቸው ተመዝግቦ የተቀመጠ ነው ማለት ነው። እንግዲህ አብረን ወደ ላይ እንውጣ። ወደሚጎበኘው ወደ ዋናው የክርስቶስ ስዕል ወዳለበት ቦታ እየወጣን ነው ያለነው። አብራችሁን ተጓዙ።
ከሊባኖስ ከሊባኖስ ከልጅሽ ጋር ነይ አዶናይ ከሊባኖስ ወደኛ ነይ።
እሺ ክቡራን ተመልካቾቻችን፣ አሁን የምንገኘው በሊባኖስ ሰሜናዊ ክፍል አርዝረብ በሚባለው ቦታ ላይ እንገኛለን። እንግዲህ መነሻችንን ከቤሩት አድርገን እዚህ ቦታ ላይ ለመድረስ ወደ 120 ምናምን ኪሎ ሜትር አካባቢ ነው ርቀት የመጣ ነው። በዚህ ቦታ ላይ የመጣ ነው እንግዲህ በዋናነት እንደምትመለከቱት በዚህ በአርዘረብ ወይም የቦታውም ስያሜ ከዚሁ ከዛፉ ስም ጋር የተገናኘ ነው። ይህ ቦታ ንጉስ ሰሎሞን የቤተ መቅደሱን በሚሰራበት ጊዜ ከዚህ ቦታ ላይ የሊባኖስ ንጉስ የነበረው ኪራም ዛፎችን ጭኖለት ለቤተ መቅደሱ መስሪያ ዛፎች እንደወሰደለት መጽሐፍ ቅዱሳችን ይናገራል። አሁን ያ ቦታ ደግሞ በታሪክ ተጠብቆ የሀገሩ ሰዎች ለጉብኝት በተለይ አሁን እኛ ቀረጻ በምናደርግበት ሰዓት በዚህ ሀገር በጋ ነው። በዚህ ቦታ ላይ እየመጡ ጉብኝት ያደርጋሉ። እንግዲህ ዛፎቹ በጣም ጥንታውያን ዛፎች አሉ። በየአመቱ ደግሞ ተጨማሪ ዛፎችንም እንደሚተክሉ አስጎብኚዎች ነግረውናል። እንግዲህ ዛፎቹን ስንመለከታቸው በጣም ስፋት ያላቸው፣ ቁመታቸው ረጃጅም የሆነ፣ ቀረብ ብለን ስናያቸው ደግሞ እድሜ ጠገብ የሆኑ ዛፎችም በዚህ ቦታ ላይ ይገኛሉ። በዋናነት በመንገዳችን ስንመጣ ያየነው ምንድነው? ያው ከእድሜ ብዛትም አንፃር የወዳደቁ ዛፎች አሉ። አንዳንዶቹ ደግሞ ቅርንጫፎቻቸው ከብዷቸው የተገነጠሉ ተመልክተናል። እነዛ ዛፎች ዋነኛው ያልተገነጠለው ክፍል ጉዳት እንዳይደርስበት ለዛፍ በሚመች መልኩ ቀብተውት እነዛ የወደቁትን ደግሞ አንስተው መልሰው ቅርጻ ቅርጽ የሰሩበትም ሁኔታ ነው ያለውና በአጠቃላይ የታሪክ አጠባበቃቸው በጣም የተለየ ነው። ከፊት ለፊታችን እንደምትመለከቱት እንግዲህ አብዛኛው ሰው በዚህ ቦታ ላይ ጉዞውን መነሻውን ከታች ያደርግና እዚህ ቦታ ላይ መጥቶ ልዩ ልዩ ማስታወሻዎችን ይወስዳል።
በዚህ ዛፍ ላይ የምንመለከተው የጌታችን የመድኃኒታችን ኢየሱስ ክርስቶስን ስነ ስቅለቱን በዚህ በቅርጻዊ መግለጫ አይነት ሰዎች እንዲረዱት መከራውን፣ ስቅላቱን፣ የተቸነከረውን ከኋላ ላይ ሚስማር የሚመስል ነገር አለ ወይም ችንካር አለ። ወደኋላ እጁን ወደኋላ አስረውት በዚህ በመስቀል ላይ ያለውን የነበረውን ቆይታ የሚያሳይ ስነ ስቅለቱን በዚህ በዛፉ ላይ ሰርተውታል። ይሄ ዛፍ እንግዲህ እንደምትመለከቱት ያው ደርቋል። ነገር ግን ከስር ቋጥኞች አሉ። ይሄ ቋጥኝ ዙሪያውን ከቦታል፣ እንዳይወድቅ እንጨቱ እንዳይወድቅ አድርጎታል። ነገር ግን ከታች ጀምሮ ስንመለከተው በዚህ በስነ ስቅለቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የነበሩት ሰዎችን ወይም እነ ሰሎሜ እመቤታችን እንደዚሁም ዮሐንስ በዛኛው በኩል ስንመለከተው የነሱን ምስል የሚያሳይ ነገር አለው። እዚህ ጋር የጀርባውን ግርፋት አለ፣ ከላይ ስቅላቱ አለ። በዚህም በኩል እንደዛው አይኑ ላይ የነበረውን አክሊለ ሶኩን ሁሉን ነገር ያሳያልና ይሄንን የሰሩት እንግዲህ በእጅ የተሰራ ነው፣ ተፈጥሯዊ ነገር አይደለም። በተፈጥሯዊ በእንጨቱ ላይ ይሄንን ቅርጽ እንዲይዝ አድርገው በጣም የሚጎበኝ ቦታ አድርገው አስውበው ሰርተውታልና እንግዲህ ከዚህ የምንማረው ነገር ምንድነው? አንደኛ የታሪክን እንዴት መጠበቅ እንደሚቻል፣ ታሪክን መጠበቅ ለትውልድ ማስተላለፍ ደግሞ ተገቢ መሆኑን፣ አሁን ይሄ ቦታ ባይኖር በእንደዚህ አይነት ነገር ባይጠበቅ ኖሮ እኛም በመጽሐፍ ቅዱስ ታሪክ ላይ የተገለጸው ነገር ይሄውና የምትመለከቱት ነው ብሎ ለመግለጽም ሆነ ቦታውን ለማስተዋወቅ ሌሎች ሰዎች እንዲያዩትም ለመምከርም ሆነ ለተለያዩ ግንዛቤዎች መምጣት አንችልም ነበረ። ነገር ግን በአግባቡ የተያዘ ቦታ ስለሆነ እኛም መምህራኑም እንግዶችም ሲመጡ ቅድሚያ የምናስጎበኘው ቦታ ይሄ ነው። የኛ የዚህ የቻናሉ ቤተሰቦች የሆናችሁ ደግሞ ይህንን መልሳችሁ ባላችሁበት ሆናችሁ እንድትከታተሉት ወይም ደግሞ ግንዛቤ እንድትወስዱበት ያዘጋጀነው መርሃ ግብር ነው። እንግዲህ ቤተሰቦቻችን በአርዝ ረብ የነበረን ቆይታ ይህንን ይመስላል። ዞር ዞር ብለን ያየናቸውንም ያው በቪዲዮ መልኩ ታዩዋቸዋላችሁ። በአጠቃላይ ጊዜውና ሁኔታዎች የፈቀደላችሁ በስደት የምትኖሩ እህቶች ወንድሞቻችን ፈቃድ ባገኛችሁ ጊዜ ወደ ሀገር ከመመለስ በፊት ሊባኖስ በነበረን ቆይታ ይሄንን ታሪካዊ ነገር አይተናል ለማለትም እንድትችሉ ምስክርም እንድትሆኑ ቦታው ላይ መታችሁ ጉብኝት ብታደርጉ መልካም ነው። የማትችሉ ደግሞ ይህንን ቪዲዮ ተመልክታችሁ ቤተሰብ እንድትሆኑን like፣ subscribe አድርጋችሁ ደግሞ ወደፊት የሚለቀቁትን መርሃ ግብሮች እንድትከታተሉልን እናሳስባለን። ስለነበረን ቆይታ በጣም እናመሰግናለን።